ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። የዛሬው ቪዲዮ የሚያተኩረው ብዙ ባለትዳሮች፣ ብዙ ጥንዶች ማውራት ማይደፍሩትን ነገር፣ ማውራት ማይፈልጉትን ነገር፣ የሚያፍሩበትን ነገር ነው የምንመለከተው። እሱም ምንድነው? በግንኙነት ወቅት የሚከሰት ህመም ምክንያቶቹ ምንድን ናቸው? መፍትሄዎቹስ ምንድን ናቸው? የሚሉትን ነገር እንመለከታለን። የሴት ልጅ የመራቢያ አካል የውጨኛውን ክፍል እንመለከታለን። ይህ ችግር ወንዶች ላይ ነው ወይስ ሴቶች ላይ ነው የሚበዛው የሚለውንም ነገር በዛው እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ርዕሰ ጉዳያችን ስንገባ በመጀመሪያ የሴት ልጅ የመራቢያ አካል የውጨኛውን ክፍል እንመልከት። የውጨኛው ክፍል clitoris የሚባል አለው። ይሄ clitoris የሚባለው ከሽንት መሽኛ ወይም ከ urethral opening በላይ የሚገኝ አካል ነው። ሌላኛው የሴት ልጅ የመራቢያ አካል ሁለት ከንፈሮች አሉት። Labia minora እና labia majora የሚባሉ እና vaginal opening የሚባል አለው። ከላይ የጠቀስኳቸው የሴት ልጅ የመራቢያ አካል የውጨኛው ክፍሎች ናቸው። በግንኙነት ወቅት የሚከሰተው ህመም ምንድን ነው ወደሚለው እንምጣ። በሕክምናው አጠራር ምን ተብሎ ይጠራል? Dyspareunia ተብሎ ይጠራል። ይህ dyspareunia በግንኙነት ወቅት ሊከሰት ይችላል። ከግንኙነት በፊት ሊከሰት ይችላል። ከግንኙነት በኋላ ሊከሰት ይችላል። ህመሙ የት አካባቢ ነው የሚኖረው? የመራቢያ አካል አካባቢ ላይ ህመሙ ይከሰታል። ብዙ ጊዜ ደግሞ ይሄ ህመም የሚከሰተው ማን ላይ ነው? ሴቶች ላይ ነው። ሴቶች ላይ ደግሞ የውጨኛው የመራቢያ አካላታቸው ላይ ይከሰታል። የውጨኛው የመራቢያ አካል ስንል labia minora እና labia majora እና ምንድነው ሌላኛው የ vaginal opening የምንለው እሱ ላይ ይከሰታል። አንዳንዴም ደግሞ አለፍ ብሎ ይሄ ህመም የት ይከሰታል? የማህፀን ጫፍ ላይ ይከሰታል። ማህፀን ላይ ይከሰታል። ይሄ ህመም ምን አይነት ህመም ይሆናል? በወር አበባ ወቅት የሚከሰት አይነት ህመም ይሆናል ማለት ነው። በግንኙነት ወቅት የሚከሰት ህመም ምን ያስከትላል? የአካላዊ ጉዳት እንዲከሰት ያደርጋል። ሌላኛው ደግሞ ስነ ልቦናዊ ጫና እንዲከሰት ያደርጋል ማለት ነው። ስለዚህ እንደዚህ አይነት ችግር ያለባችሁ ሰዎች በአፋጣኝ ወደ ጤና ተቋም ሄዳችሁ መፍትሄ ማግኘት መቻል አለባችሁ። በግንኙነት ወቅት የሚከሰት ህመም በይበልጥ የሚከሰተው ሴቶች ላይ ነው። ግን ሁለቱም ጾታዎች ላይ ይከሰታል። ወንዶችም ላይ ሴቶችም ላይ ይከሰታል። አይነቶች አሉት። Superficial እና deep የምንለው። Superficial የምንለው የወንድ ልጅ የመራቢያ አካል ወደ ሴቷ የመራቢያ አካል በሚገባበት ሰዓት ላይ ህመም የሚከሰት ከሆነ superficial dyspareunia እንለዋለን። እነዚህ ምክንያቶቹ የሴት ልጅ የመራቢያ አካል መድረቅ አንዱ ምክንያት ነው። ኢንፌክሽን እዛ አካባቢ ላይ መኖር አንዱ ምክንያት ነው። ሌላኛው ደግሞ በወሊድ ምክንያት ሊሆን ይችላል። በተለያየ ምክንያት የመራቢያ አካሏ ላይ ጉዳት ካለ በሱ ምክንያት ምን ይከሰታል? Superficial dyspareunia የምንለው ነገር እንዲከሰት ያደርጋል። ሌላኛው deep dyspareunia የምንለው ወይም deep pain የወንድ ልጅ የመራቢያ አካል ወደ ሴቷ ገብቶ የዛን ሰዓት ምን ይከሰታል? ከፍተኛ የሆነ ህመም እንዲከሰት ያደርጋል ማለት ነው። ህመሙ የት ድረስ የሚሰማ ነው? የማህፀን በር ድረስ የሚሰማ፣ አንዳንዴም ደግሞ ህመሙ እታችኛው የሆድ ክፍል ላይ በጣም የሚቆርጥ አይነት ህመም ይኖራል ማለት ነው። Deep dyspareunia በሚኖርበት ሰዓት ላይ የተለያዩ surgery ዎች ያቺ ሴት ተደርጋ ከሆነ በሱ ምክንያት ሊሆን ይችላል እና የተለያዩ ህመሞች ለምሳሌ ectopic pregnancy ወይም ከማህፀን ውጪ እርግዝና ካለ በሱ ምክንያት ሊሆን ይችላል። የተለያዩ ችግሮች ለምሳሌ endometriosis ካለ፣ ሌላኛው ደግሞ የማህፀን እጢ ካለ በሱ ምክንያት deep dyspareunia እንዲከሰት ያደርጋል ማለት ነው። በግንኙነት ወቅት የሚከሰት ህመም አይነቶች አሉት። ይሄ ምንድነው? Primary፣ secondary፣ complete እና situational ተብሎ ይከፈላሉ። Primary የምንለው ምንድነው? ልክ ተቃራኒ ጾታዎች ግንኙነት በሚያደርጉበት ሰዓት ላይ የሚሰማ ህመም ሲኖር ይሄኛው ምን ተብሎ ይጠራል? Primary ህመም ተብሎ ይጠራል። Secondary የምንለው ደግሞ ምንድነው? በግንኙነት ሰዓት ምንም አይነት ህመም አልነበረም። ልክ ግንኙነት ከተደረገ በኋላ ግን ህመሙ ይመጣል። ይሄኛው secondary ይባላል። Complete የሚባለው ሙሉውን ግንኙነት በሚያደርጉበት ሰዓት ላይ ህመም ሲኖር ነው። Situational የምንለው ደግሞ ምንድነው? አልፎ አልፎ ህመሙ የሚከሰት ከሆነ ይህ situational pain እንለዋለን ማለት ነው። Dyspareunia የምንለው ህመም ምክንያቶቹ በጣም ብዙ ናቸው። በጣም የሚታወቀው ወይም common የሆነው ነገር ምንድን ነው? የሴት ልጅ የመራቢያ አካል ሲደርቅ ነው። በሚደርቅበት ሰዓት ላይ ከፍተኛ የሆነ ህመም ይኖራል። በምን ሰዓት? በግንኙነት ሰዓት ማለት ነው። እንደዚህ አይነት ህመም ያላት ሴት ምን ማድረግ አለባት? ሰውነቷን ዘና ማድረግ መቻል አለባት። ከግንኙነት በፊት ያለውን ሰዓት ረዘም ማድረግ መቻል አለባት እና ለማለስለሻነት የሚውሉ የተለያዩ product ኦች አሉ። እነሱን መጠቀም በጣም አስፈላጊ ነገር ነው። Dyspareunia የምንለውን ችግር ወይም በግንኙነት ወቅት የሚከሰተውን ህመም የሚያመጡ የተለያዩ ምክንያቶች አሉ። እነሱን እንመልከት። የመጀመሪያው ምንድን ነው? የሴት ልጅ የመራቢያ አካል atrophied ሲሆን ወይም vaginal atrophy በሚኖርበት ሰዓት ላይ ይህ ህመም ይከሰታል። በዚህ ጊዜ ምን ይከሰታል? የመራቢያ አካል መድረቅ ይከሰታል። ሌላኛው መጀመሪያ ከነበረው thin እየሆነ ይመጣል፣ inflamed እየሆነ ይመጣል ማለት ነው። ይህንን vaginal atrophy ን የሚያስከትሉ በጣም ብዙ ምክንያቶች አሉ። እነዚህ ምንድን ናቸው?
የተለያዩ መድኃኒቶች አሉ። ለምሳሌ የወሊድ መቆጣጠሪያ መድኃኒቶች ይህን ችግር ያመጣሉ። ኬሞቴራፒዎች ይህን ያመጣሉ። Radiational therapy ዎች ይህንን ያስከትላሉ። ሌላኛው menopause የምንለው ወይም ማረጥ በሚኖርበት ሰዓት ላይ የ vaginal atrophy እንዲከሰት ያደርጋል። በማረጥ ሰዓት ኢስትሮጅን የሚባለው ሆርሞን ስለሚያንስ በዚህ ምክንያት የ vaginal atrophy እንዲከሰት ያደርጋል። ሌላኛው ነገር ምንድን ነው? የተለያዩ የሆርሞን ችግሮች በሚኖሩበት ሰዓት ላይ vaginal atrophy እንዲከሰት ያደርጋል ማለት ነው። ወደ ሁለተኛው ምክንያት እንምጣ። ሁለተኛው ምክንያት ምንድን ነው? Vaginismus ይባላል። ይሄ vaginismus ምንድን ነው? ሴቷ ከቁጥጥሯ ውጪ በሆነ መንገድ የጡንቻ መኮማተር በሚኖርበት ሰዓት ላይ የሚከሰት ችግር ነው። ከቁጥጥሯ ውጪ በሆነ መንገድ የጡንቻ መኮማተር ይኖራል። ያ መኮማተር ደግሞ ምን እንዲከሰት ያደርጋል? ህመም እንዲከሰት ያደርጋል ማለት ነው። ለዚህም የተለያዩ መፍትሄዎች አሉ። እነዚህ ምንድን ናቸው? Vaginal dilator የሚባሉ አሉ። ሌላኛው ነገር ደግሞ cognitive behavioral therapy ወይም counseling ማድረግ በጣም አስፈላጊ ነገር ነው ማለት ነው። እነዚህን በምታደርግበት ሰዓት ላይ የሴት ልጅ የመራቢያ አካል እንዳይኮማተር ይረዳል ማለት ነው። እነዚህን ነገሮች ማድረግ። ሶስተኛው dyspareunia ን የሚያመጣው ነገር ምንድን ነው? Vaginal infection ነው። Vaginal infection በተለያዩ ምክንያቶች ሊመጣ ይችላል። በጣም የተለመደውና ይህን ችግር የሚያመጣው ደግሞ ምንድን ነው? የፈንገስ ኢንፌክሽን ነው። Vaginal candidiasis በሚኖርበት ሰዓት ላይ ይህ ችግር እንዲከሰት ያደርጋል። Dyspareunia እንዲከሰት የሚያደርገው አራተኛው ምክንያት ምንድን ነው? የማህፀን በር ላይ የሚከሰቱ ችግሮች ይህ ችግር እንዲከሰት ያደርጋሉ። በዚህ ሰዓት የሚከሰተው ህመም ምንድን ነው? የወንድ ልጅ የመራቢያ አካል ወደ ውስጥ በሚገባበት ሰዓት ላይ ህመሙ ይከሰታል ማለት ነው። ይሄ ህመም የታችኛው የሆድ ክፍል ላይ ህመም እንዲከሰት ያደርጋል ማለት ነው። ማህፀን ውስጥ ወይም ልጅ የሚቀመጥበት ቦታ ላይ የተለያዩ እብጠቶች የሚኖሩ ከሆነ፣ የተለያዩ mass ኦች ወይም የተለያዩ እጢዎች በሚኖሩበት ሰዓት ላይ ይሄ ችግር ይከሰታል። ሌላኛው endometriosis የምንለው ችግር ነው። Endometriosis የምንለው ችግር ማህፀን የተለያዩ ግድግዳዎች አሉት። የውስጠኛው ግድግዳ ግን ወደ ውጭ የሚያድግ ከሆነ endometriosis ነው የሚባለው። በዚህ ሰዓት ከፍተኛ የሆነ ህመም እንዲከሰት ያደርጋል ማለት ነው። ሌላኛው ይህንን ህመም እንዲከሰት የሚያደርገው ነገር ምንድን ነው? Ovary የምንለው ወይም እንቁላል የሚያመርተው ቦታ ላይ የተለያዩ ችግሮች ሲከሰት ነው። እንደ ምሳሌ ovarian cyst የምንለው ችግር በሚኖርበት ሰዓት ላይ በግንኙነት ወቅት ህመም እንዲከሰት ያደርጋል ማለት ነው። ሌሎችም ችግሮች አሉ። ከነዚህ ችግሮች ውስጥ ሌላኛው ምንድን ነው? Pelvic inflammatory disease የምንለው። የ pelvic inflammatory disease የተለያዩ ኢንፌክሽኖች ወይም inflammation ኖች ምን ላይ ሲከሰቱ፣ uterus የምንለው ወይም ማህፀን፣ ዋነኛው ማህፀን ላይ የሚከሰት ከሆነ፣ የሴት ልጅ የመራቢያ አካል vagina የምንለው part ላይ ሲከሰት፣ fallopian tube የምንለው part ላይ ሲከሰት ይሄ ምን ይባላል? Pelvic inflammatory disease ይባላል። በዚህ ሰዓት የሚከሰተው ቅድም ከተመለከትናቸው deep pain ነው የሚከሰተው ማለት ነው። ሌላኛው ectopic pregnancy ወይም ከማህፀን ውጪ እርግዝና በሚኖርበት ሰዓት ላይ በግንኙነት ወቅት ህመም እንዲከሰት ያደርጋል። በግንኙነት ወቅት ሌላ ህመም የሚያስከትለው ነገር ምንድን ነው? ከ surgery በኋላ ወይም ልጅ አንድ ሴት ከወለደች በኋላ ወዲያው ግንኙነት ማድረግ ህመሙ እንዲከፋ ወይም እንዲበዛ ያደርጋል ማለት ነው። አንድ ሴት ከወለደች በኋላ በትንሹ 6 ሳምንት መጠበቅ መቻል አለባት። ምን ለማድረግ? ግንኙነት ለማድረግ ማለት ነው። ሌላው በግንኙነት ወቅት ህመም እንዲከሰት የሚያደርገው ነገር ምንድን ነው? የአባለዘር በሽታ ነው። Genital wart ሊሆን ይችላል፣ herpes ሊሆን ይችላል፣ ወይም ሌሎች የአባለዘር በሽታዎች ምን እንዲከሰት ያደርጋሉ? ህመም እንዲከሰት ያደርጋሉ ማለት ነው። አንዳንድ ሴቶች ደግሞ በ stitch ወልደው ከሆነ ያ stitch የሚያመጣው ህመም አለ። በዚህ ምክንያት ምን ይከሰታል? በግንኙነት ወቅት ህመም እንዲከሰት ያደርጋል ማለት ነው። ቆዳ ላይ የተለያዩ ችግሮች ካሉም ይሄ ህመም እንዲከሰት ያደርጋል። የስነ ልቦና ችግር ካለ፣ ለምሳሌ anxiety disorder የምንለው፣ depression ወይም ድባቴ የምንለው እና ያቺ ሴት ለራሷ ያላት አመለካከት ዝቅተኛ ከሆነ በግንኙነት ወቅት ምን እንዲከሰት ያደርጋል? ህመም እንዲከሰት ያደርጋል። አንዳንድ ሴቶች ላይ ደግሞ በጣም ከፍተኛ የሆነ ህመም ያመጣል። በምን ምክንያት? ከዚህ ቀደም ተደፍራ ከሆነ ሁሌም ግንኙነት በምታረግበት ሰዓት ላይ፣ ሁሌም ያንን ነገር በምታስብበት ሰዓት ላይ ከፍተኛ የሆነ ህመም ይከሰትባታል። ከላይ የጠቀስኳቸው ችግሮች ሴቶች ላይ የሚከሰቱ ችግሮች ናቸው። ወንዶችም ላይ በግንኙነት ወቅት ህመም እንዲከሰት የሚያደርጉ ብዙ ምክንያቶች አሉ። የመጀመሪያው ምንድን ነው? የወንድ ልጅ የመራቢያ አካል ላይ ቆዳው ላይ የሚከሰቱ ችግሮች ምን እንዲከሰት ያደርጋሉ? ህመም እንዲከሰት ያደርጋሉ። ሌላኛው የአባላዘር በሽታ ወንዱ ላይ ሲከሰት genital wart ሊሆን ይችላል፣ herpes ሊሆን ይችላል። የተለያዩ genital sore ኦች ምን ያመጣሉ? ይህንን በግንኙነት ወቅት የሚከሰተውን ህመም እንዲከሰት ያደርጋሉ። ሌላኛው የወንድ ልጅ የመራቢያ አካል የተለያየ ቅርጽ በሚኖርበት ሰዓት ላይ ያም የቅርጽ ሁኔታ ትክክለኛ ያልሆነ anatomic ቅርጹ ምን እንዲያደርግ ያደርጋል? ህመም እንዲፈጠር ያደርጋል ማለት ነው። የወንድ ልጅ የመራቢያ አካል ለግንኙነት ዝግጁ ሆኖ ለረጅም ሰዓት የሚቆይ ከሆነ ህመም እንዲከሰት ያደርጋል። ይህ ነገር ብዙ ጊዜ የሚከሰተው መቼ ነው? ቪያግራ የሚባለው መድኃኒት ሰዎች ከወሰዱ በኋላ ይህ ችግር ይከሰትባቸዋል ማለት ነው። ምልክቶቹ ምንድናቸው የሚሉትን እንመልከት። በግንኙነት ወቅት የሚከሰት ህመም ምልክቶቹን እንመልከት። የመጀመሪያው ምንድን ነው? በጣም ከፍተኛ የሆነ ህመም እንዲከሰት ያደርጋል። እሱም superficial የምንለው ቅድም የተመለከትነው የወንድ ልጅ የመራቢያ አካል ወደ ሴቷ በሚገባበት ሰዓት ላይ የሚከሰት ህመም ነው። ሌላኛው ደግሞ deep pain የምንለው አለ። የወንድ ልጅ የመራቢያ አካል ከገባ በኋላ ህመም ሲከሰት እሱ deep pain እንለዋለን ማለት ነው። ሌላኛው ህመሙ መቀመጫቸው ድረስ የሚሰማቸው ሊሆን ይችላል። የማቃጠል ስሜት ሊሆን ይችላል። አንዳንዴ ደግሞ የወር አበባ አይነት ህመም እንዲኖር ያረጋል ማለት ነው። ጡንቻ መኮማተር አይነት ምልክትም ይኖራቸዋል ማለት ነው። በግንኙነት ወቅት ህመም ኖሮ ከእሱ ጋር ተያይዞ ደግሞ ደም መድማት ካለ ከፍተኛ የሆነ የጤና እክል ሊሆን ስለሚችል በአፋጣኝ ወደ ጤና ተቋም መሄድ መቻል አለባችሁ። እነዚህም ችግሮች ምን ሊሆኑ ይችላሉ? Cervical polyp የምንለው፣ endometrial polyp የምንለው እነሱ ችግሮች ሊሆኑ ይችላሉ። የተለያዩ ኢንፌክሽኖች ሊሆኑ ይችላሉ። Endometritis የምንለው፣ vaginitis የምንለው እነዚህ ችግሮች ሊሆኑ ይችላሉ ማለት ነው። ስለዚህ እንደዚህ አይነት ችግር ያለባችሁ ሰዎች በአፋጣኝ ወደ ጤና ተቋም መሄድ መቻል አለባችሁ ማለት ነው። ወደ ጤና ተቋም ሄዳችሁ ደግሞ ሐኪሞች በጣም ብዙ ጥያቄ ጠይቋችኋል። ስለዚህ እነዛን ጥያቄዎች በዝርዝር መመለስ መቻል አለባችሁ። የምታፍሩ ከሆነ፣ ችግሮቻችሁን በስርዓቱ ማትናገሩ ከሆነ የከፋ የጤና ችግር ውስጥ ልትገቡ ስለምትችሉ ምን ማድረግ አለባችሁ? ያላችሁ ምልክት፣ ያላችሁን ችግር በስርዓቱ ለጤና ባለሙያ ማማከር በጣም አስፈላጊ ነገር ነው ማለት ነው። Dyspareunia የምንለው ወይም በግንኙነት ወቅት ህመም በሚኖርበት ሰዓት ላይ የተለያዩ ምርመራዎች ይደረጋሉ። እነዚህ ምንድናቸው? የበሽታውን ታሪክ በደንብ ይወሰዳል። እናንተም ያንን በስርዓቱ መንገር መቻል አለባችሁ። Physical examination ይሰራል ወይም አካላዊ ምርመራዎች ይደረጋሉ። እዚህ physical examination ላይ pelvic examination የምንለው ወይም የማህፀን ምርመራ፣ ሌላኛው ነገር ደግሞ abdominal examination የሆድ ምርመራ እና የተለያዩ የላቦራቶሪ ምርመራዎች ሊኖሩ ይችላሉ ማለት ነው። ይሄ ሁላ የሚደረገው ምንድን ነው? እናንተ በስርዓቱ የበሽታ ታሪካችሁን ለሐኪማችሁ ስትነግሩ ብቻ ነው ማለት ነው። በስርዓቱ ማትነግሩት ከሆነ ሐኪሙ ምርመራዎችን ምን ያደርግባችኋል? ያጎልባችኋል። ምክንያቱም እናንተ በስርዓቱ ስላልነገራችሁት ማለት ነው። ይህንን ነገር በማድረግ በስርዓቱ መታከም መቻል አለባችሁ። በግንኙነት ወቅት የሚከሰት ህመም ህክምናውን እንመልከት። ህክምናው እንደየምክንያቶቹ የተለያየ ነው። ለምሳሌ sexually transmitted disease የምንላቸው ወይም የአባላዘር በሽታ ከሆነ ያን የአባላዘር በሽታ ማከም ነው። የሴት ልጅ የመራቢያ አካል መድረቅ ከሆነ እሱን የሚያክሙ የተለያዩ መድኃኒቶች አሉ። እነዚህ ለምሳሌ estrogen cream፣ estrogen tablet፣ የተለያዩ መድኃኒቶች አሉ። በእነሱ ይታከማል። በአጠቃላይ ግን ምክንያቱን መሰረት በማድረግ ነው ህክምናው የሚካሄደው ማለት ነው። ስለዚህ እናንተም በስርዓቱ ችግሮቻችሁን ለሐኪም በመናገር ህክምናችሁን በስርዓቱ ማግኘት መቻል አለባችሁ ማለት ነው። ዛሬ በግንኙነት ወቅት የሚከሰት ህመም ምክንያቱ ምንድን ነው? መፍትሄውስ ምንድን ነው? ማን ላይ ነው የሚበዛው የሚለውን ነገር ተመልክተናል። ከዚህም ቪዲዮ የተወሰነ እውቀት እንዳገኛችሁ ተስፋ አደርጋለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።